የተፈጠረው?
Culture ኣችንም አልፈቀደውም ሚዲያ ላይ ወጥተው መስራት። ሚዲያ ላይ ወጥተው መስራት ብቻ ሳይሆን ትንሽ character ሽ ይከብዳል።
ወንድሜ አድናን በጥፊ የመታኝን part እኔ መቼም አልረሳውም።
መልስ ልኝ እንጂ በአግባቡ።
ዛፉ ላይ ሆኖ ኑረዲን ምናልባት እንደ safety ም እንደ እንትንም ደግሞ ቆሞ ነበር እና ቆይ ገና አልታነቀችም እያለ ይጎትተዋል ማለት ነው። በህይወቴ መቆየት የመጨረሻ ምርጫ ይሄ ነው።
ሴራሚክ ላይ የምትወድቂበት part አለ አረሳሽ እና ረጅም ሰዓት ሴራሚኩ ላይ ነበር።
በሌሎች ህይወት ከመድረሱ በፊት በእርግጠኝነት ይህንን ያዩ ሰዎች የሆነ ትምህርት አግኝተዋሉ ብዬ አስባለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። እንደተለመደው ለዚህ ቲዩብ አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ፕሮግራሙን እያያችሁ ሀሳብ አስተያየት ከመጣላችሁ comment ላይ ጻፉልን። እንዲሁም ቪዲዮ ከተመቻችሁ like አድርጉልን። ከ intro በኋላ እንግዳዬን አስተዋውቃችኋለሁ። ተመልሰናል። የዛሬ እንግዳችን ራስሽን አስታውቂልን።
እሺ፣ ያስሚን ጀማል እባላለሁኝ። በአንድ አይን ድራማ ላይ የኢማንን character ማለትም የታሪኩ የጀርባ አጥንት የሆነቿን የኢማንን character የምተውነው እኔ ነኝ።
ያው መለስሽልኝ፣ አያይዘሽ መልሰሽልኛል። በአንድ አይን ላይ ምንድን ነበረ role ሽ ልልሽ ነበር፣ ሚናሽ ምንድን ነበር ልልሽ ነበር። አያይዘሽ መልሰሽልኛል። እሺ፣ በአንድ አይንን ስንቀርጽ የቀረጻ ቀናቶች ነበሩ። ከዛም በፊት የ rehearsal ጊዜ ነበረን እና እስቲ አሪፍና ይሄ መጥፎ የምትዩ ወይ ከባድ የምትዩ ጊዜያቶችን ወደኋላ ተመልሰን እናውራ።
መጀመሪያ ከ rehearse ኡ ስጀምርልህ በጣም አሪፍ የሚባል ነበረ። ቀድመን ስንዘጋጅ ነበረ፣ እየተገናኘን የምንሸመድድባቸው ጊዜያቶች ነበሩ። ደስ የሚል ጊዜ ነበር ከሁሉም ጋር ያሳለፍነው። ይሄ ቀለም ሙሉ team ኡ ጋር ደስ የሚል ጊዜ ነበር ያሳለፍነው። ወደ ስራው ስንመጣ ግን ስራው ይህ የድራማ ስራ የመጀመሪያ ነው። ከዚህ በፊት ለካሜራ አዲስ ባልሆንም ለድራማ ስራ ግን የመጀመሪያ ነበር እና እጅግ ብዙ ትምህርት የወሰድኩበት ደስ ብሎኝ የሰራሁት ስራ ነው። ምክንያቱም መጀመሪያ ከዳይሬክተርና ደራሲ ላዊ ጋር ስናወራበት ምንድን ነው አላማው በሚለው ላይ በደንብ አውርተንበት ነበር። ይህንን መስራቴ ምንድን ነው ጥቅሙ ምንድን ነው ማለት አዲስ አበባ ላይ ያሉ በተለያዩ ከተማ ላይ ያሉ ሴቶች ጋር ምንድን ነው ትቼ የማልፈው ነገር የሚለውን ነገር በጣም አውርተንበት ነበረ። አሳምኖኛልም። በትክክልም ብዙ ቤት ያንኳኳ ታሪክ ነበረ የተሰራው። እሱ በጣም በእኔ ትልቁ ስኬቴ እሱ ነው። ምን ያህል ሰው ጋር መድረስ ችያለሁ የሚለው፣ ምን ያህል ቤተሰብ ከልጆቻቸው ጋር እንዲተዋወቁ አድርጌያለሁ። በእርግጠኝነት ይህንን ድራማ የሚያዩ ቤተሰቦች ተጠቃሚዎች ናቸው ብዬ ነው የማስበው። ሁለተኛው ጥያቄ ነበረ?
አይ፣ በዚሁ አጋጣሚ ሌላ ሀሳብ ስለመጣልኝ ነው። ብዙ ጊዜ ይሄ ሙስሊም ሴቶች ከባድ ነው፣ culture ኣችንም አልፈቀደውም ሚዲያ ላይ ወጥተው መስራት። ሚዲያ ላይ ወጥተው መስራት ብቻ ሳይሆን ትንሽ character ሽ ይከብዳል። ይከብዳል ስልሽ ግን እንደ ተዋናይ ሆኜ ሳስበው በአንቺ ቦታ ይሄ እኛ ልናምነው እንችላለን character ነው ምናምን፣ ግን ትንሽ ቤተሰብ ጋር ተጽዕኖ አልነበረም?
እርጉዝ ነሽ ማለት
የመጀመሪያው ቀን የእውነት የማልረሳው ቀን ነው። ማለት በጣም ትልልቅ የምላቸው አንጋፋ ተዋናዮች የነበሩበት ነበርና ስመጣ ፈራሁኝ። የሆነ በቃ አለ አይደል ለእነሱ የምትሰጠው respect ምናምን አለ። ቁጭ አልኩኝ። በሚገርም ሁኔታ ግን ጋሽ አብራር አብዱ ተነስተው ምንድነው እንደዚህ ሁሉም እዚህ ውስጥ ትንሽ ትልቅ የለም ምናምን ብለው ውሃ ይሰጡን ነበረ ምናምን ሳይ በጣም ነው የገረመኝ። እውነትም በቃ የጥበብ ሰው ከፍ ያለ ነው ነው ያልኩት። በቃ ደስ ይል ነበር ሁሉም ጋር ያለው ነገር ብቻ በጣም ደስ ብሎኝ ነበር ያሳለፍኩት።
የመጀመሪያ ቀናችንን ማድረኩልን ለመተዛዘዝም አሪፍ አጋጣሚ ሆነ።
አዎ፣ ሁላችንም እንደ ቤተሰብ ነው ካሁን በኋላ መሆን ያለብን ምናምን ምናምን የሚሉ ነገሮችም ስለነበሩ በቃ የእውነትም ቤተሰብ አድርገውን ነበር። የመጀመሪያው ቀን ደስ የሚል ቆይታ ነበረ። አንተ እስክትነሳ እኔ እዚህ ከቆምኩ የምርም በእጅ ሰበብ ይሆን።
ሀቅ ለመናገር በጣም ከባድ ነው። Based on true story ነው እየሰራህ ያለኸው፣ ያለ ነገር ነው። ያየኸውን በጓደኞች አካባቢ ላይ ያለውን ነገር እያየህ ያለውን ነው እየሰራህ ያለኸው። ግን ሙስሊሙ ምን ይፈልጋል? ሚዲያው ላይ ሙስሊም አሪፍ ሆኖ ብቻ እንዲታይ ይፈልጋል። በቃ የሆነ መጥፎ ስራዎችን የማይሰራ ሙስሊም perfect ሆኖ እንዲታይ ብቻ ነው የምትፈልግለት። ይሄንን እኮ ያደርጋል ስትለው ያንን መቀበል አይፈልግም። ስለዚህ በጣም ከባድ ነበር። Specially እቺ ራሷን የምታጠፋበትን part መስራት በጣም ከብዶኝ ነበር፣ ፈርቼውም ነበረ።
መስራት ይከብድ ነበር።
Like ምንድን ነው በቃ የሚለው ነገር ግን ሳስበው ትምህርቱ ነው ማለት የሆነ ሰው ከራሱ ታሪክ ሊማር አይገባም። ከእህቱ ታሪክ ሊማር አይገባም። እንደ አድናን ከእህቱ መማር የለበትም። እንደ ኢማን ከራሷ መማር የለባትም። ይህንን የምታይ ሴት በዚህ ነው መማር ያለባት። በቃ ትምህርት እዚህ ጋር ይበቃል። ከዚህ በኋላ እንትን አትልም አለ አይደል? የሆነ በድራማው ተምረህ ማለፍን ነው የምፈልገው እና በሌሎች ህይወት ከመድረሱ በፊት በእርግጠኝነት ይህንን ያዩ ሰዎች የሆነ ትምህርት አግኝተዋል ብዬ አስባለሁ።
እሺ እስኪ በወሬ ብቻ እንዳንይዛቸው ቪዲዮ አይተን እንመለሳ።
እሺ፣ ደስ ይለኛል። በቃ ይዘኸኝ ጥፋ። እኔ ማድረግ የምችለው ይሄን ብቻ ነው።
ክቶልኛል። ህይወቴ ተበላሽቷል።
ትንሽ ወደ acting ኡ እንምጣና ስለ ኢማን እስኪ ትንሽ እናወራ። ኢማንን እንዴት መረጥሻት? ከደራሲና ዳይሬክተሩ ጋር ከአሹ ጋር ስታወሩ ኢማን ገብታሻለች ብዬ አስባለሁ። እና እስኪ ትንሽ እሷ ላይ ትንሽ ቆይታ እናድርግና acting የመጀመሪያሽ ነው ማለቴ እዚህ ላይ perfect አምጥተሽዋል። እስኪ ከዚህ በፊት የሰራሻቸውም ስራዎች ካሉ ትንሽ ወደ እነሱ ነካክተን እንመለስ።
Okay፣ ከመጀመሪያው ጥያቄ ልነሳልህና ኢማንን እንዴት አገኘሻት የሚለው በመጀመሪያ ደረጃ ደራሲና ዳይሬክተር ለዊን አምኖብኝ በቃ ይህንን ነገር መስራት ትችያለሽ ብሎ ስለሰጠኝ እድሉን እጅግ አድርጌ ነው የማመሰግነው። ምክንያቱም ከዚህ በፊት ስሰራ አላየም፣ ይሄ የመጀመሪያ እንደሆነ ያውቃል። ግን በቃ አምኖብኝ ይህንን ትሰሪዋለሽ ስላለኝ እጅግ አድርጌ አመሰግናለሁኝ። ሲቀጥል ደግሞ የኢማን character የተወሰነ ብዙ ለእኔ ሩቅ አይደለም። Specially ኮስታራ ነን ሁለታችንም በተወሰነ መልኩ እሱ እንትን ይላ ነበር። ያልከበደኝ part ኡ ኢማን እሱ ነው። የከበደኝ ግን ቅብጥ የምትለው ነገር ማምጣት ትንሽ ከብዶኝ ነበረ። አዎ፣ ግን ከሞላ ጎደል በተወሰነ መልኩ ተረድቻታለሁ በደንብ። በቃ እያንዳንዱ ሁኔታዬን አስባት ነበረ። Script ኡን ወስጄ አንብቤው በቃ በሀያቴ እንድትመጣ በደንብ የእሷን እንትን ለማድረግ ስበላ ስጠጣ ምናምን በደንብ አስባት ነበረ። ያኔ ነው እሷን በደንብ ሆኜ እንድሰራ ያደረገኝ።
በዚህ አጋጣሚ ቅድምም ነግሬሻለሁ፣ በጣም ውብ acting ነበር ያየነው። የመጀመሪያሽም አይመስልም ነበር። እሺ አሁን ደግሞ ትንሽ ወደ ጨዋታው እንምጣና ቀረጻ ላይም ከቀረጻ በኋላም rehearse ም ስናደርግ መቼስ አንድ ሁለት ገጠመኞች አይጠፉም እና እስቲ።
ምናልባት ወንድሜ አድናን በጥፊ የመታኝን part እኔ መቼም አልረሳውም። ማለት በጣም ጥፊ እፈራለሁኝ። በሀያቴ ተመትቼም አላውቅም። በጣም የምፈራው በቃ ጥፊ በጣም ነው የምፈራው እና ስሰራ የሆነ ቴክኒክ መጠቀም አንችልም እያልኳቸው ነበር።
Cheat ነው እኮ፣ cheat ነው።
Cheat ን አይቻልም፣ ስሜቱን ማምጣት አለብሽ፣ መመታት አለብሽ ምናምን ተብዬ ስንት ሰዓት ቆሜ ምናምን ሽልላለሁ ምናምን በኋላ ደረገመልኝ።
ከባድ ነበር እሱ።
በጣም ዞረብኝ።
መልስ ልኝ እንጂ በአግባቡ።
ሌላ የምትጨምሪልን?
ሌላ የምትሰቀልበት part፣ የምትሰቀልበት ከምን
የምትሰቀልበት?
character ዋ የምትሰቀልበት part ላይ ከላይ ዛፉ ላይ ሆኖ ኑረዲን ምናልባት እንደ safety ም እንደ እንትንም ደግሞ ቆሞ ነበር እና ቆይ ገና አልታነቀችም እያለ ይጎትተዋል ማለት ነው።
በጣም ያንቅሻል።
በጣም ያንቀኛል። ቆይ ቆይ አንዴ አነቀኝ ምናምን እያልኩ ነበር። ወላሂ የእውነት ነው ያነቀኝ።
እና ቀረጻውን ብዙ ነበረ አስታውሳለሁ። Editing ላይ ትንሽ ለሰው ይከብዳል እንደዛ መታየቱ ተብሎ የተቀነሰ የተቀረ part ኦች አሉት እንጂ ስንሰራው የተላለፈው ይመስለኛል one take ነው ከጎን ያለች ብቻ። ሰው ሲያየው ትንሽ ሊከብድ ይችላል ብለን ነበር የቀረጽናቸው እንጂ ብዙ ነበር፣ ይረብሽ ነበረ።
አዎ አይቼዋለሁኝ። በጣም ይረብሽ ነበር። አዎ በጣም ይረብሻል። መቅረቱም እንደውም ሳስበው የተሻለ ይመስላል።
አሪፍ ነው፣
ማለት ሰው በጣም ይረብሻል።
ይረብሻል፣
የተቀረጸው ቦታው፣ ድባቡ የሆነ ጭንቅ የሚል ስሜት ነበረው።
ከበደ በጣም።
አዎ።
ግን ወደ መጀመሪያው ገጠመኝሽ ልመልስሽ እና ቤት ውስጥ የተመታሽበት የአድናን part ላይ ሴራሚክ ላይ የምትወድቂበት part አለ ካረሳሽ እና ረጅም ሰዓት ሴራሚኩ ላይ ነበርሽ እና ቤቱ ቤቱ ብዙ ጊዜ ቀርጸንበታል እና normal ከደረጃው ውጭ ራሱ መኝታ ቤትም ሳሎንም ሆነሽ ይቀዘቅዛል እና እንዴት ነበር የሱ ስሜት?
ብስሚላህ ወላሂ በጣም ይቀዘቅዝ ነበር። ሴራሚክ ላይ ተኝቻለሁ ወድቄ የመጀመሪያው scene ነበረ። አዎ እና ተኝቻለሁ። በቃ አንተ ቀርጻ እስክትነሳ ምናምን መጠበቅ ነበረብኝ። ስነሳ በቃ shake ነው ያደረገኝ። ስንት ሰዓት ሙሉ አንቀጥቅጦኝ ነበረ።
ቤታችሁ በዚህ አጋጣሚ ይበርዳል እናንተ ቤት ነው ብዬ።
በጣም። ምንድን ነው የተፈጠረው? ምንድን ነው ያደረግነው? ለምን?
እሺ ያሴ፣ በአንድ አይንም በመስራትሽ እኔ life ላይ ቀይሮኛል ወይ የሆነ gain አድርጎኛል የምትይው ነገር ካለ?
አዎ፣ የእውነትም እኔ ላይ በደንብ ተጽዕኖ አለው። ማለት መስራት የምፈልጋቸውን ሁሌ በውስጥ የማስባቸው ሴቶች ላይ መስራት የምፈልገው ስራ ነበር እና ያንን እንድሰራ የሆነ አንድ በር የሆነኝ ነው የሚመስለኝ። በእርግጠኝነት ከዚህ በኋላ ደግሞ የተለያዩ ስራዎችን አስባለሁኝ፣ especially ሴቶች ላይ target ኣቸውን አድርገው የሚሰሩ ስራዎችን እና ለሱ አንድ በር ሆኖኛል ብዬ ነው የማስበው። ኢንሻላህ።
እሺ ያሲ፣ እኔ ጥያቄዎችን ጨርሻለሁ እና ቀረ የምትይው ሀሳብ ካለ?
ቀረ የምለው ሀሳብ ምናልባት ስለ ቀለም ክሩ ሳላወራ ይህንን interview ቢዘጋ እውነት ልክ አይደለም። ሙሉ interview ልክ አልነበረም። የእውነት ቀለም ቲዩብ ማለት ቀለም ክሩ ማለት ዘር፣ ሃይማኖት፣ ቀለም የማይታይበት ነው። የእውነት ማለት ነው። ብዙ ሰዎችን፣ ብዙ ጓደኞች፣ ብዙ ቤተሰቦች ያፈራሁበት ነው። ፍቅሩ፣ አንድነቱ፣ መተባበሩ የእውነት ነው። ይሄ የማስመሰል አይነት አልነበረም እና ሁላችሁንም የእውነት ከልቤ አከብራችኋለሁ። ከልቤ ነው የምወዳችሁ። አላህ ከፍ ብለን ከፍ ብላችሁ ማይ አድርገኝ።
ኢንሻአላህ እኛም በሌላ production በተሻለ ስራዎች ኢንሻአላህ በሰፊው እንገናኛለን። በእርግጠኛም ነኝ ብዙ ስራዎች አብረን እንሰራለን።
ኢንሻአላህ።
እንደ ቀለምም እንደ ፊቲ።
ኢንሻአላህ።
እሺ ተመልካቾቻችን፣ እንዲህ እንዲህ እያለን ወደ መጨረሻው መተናል። አሪፍ ቆይታ እንደነበራችሁ ተስፋ አደርጋለሁ። ያስም አሪፍ ቆይታ እንደነበረች ተስፋ አደርጋለሁ።
በጣም።
ከመዝጋታችን በፊት ቪዲዮን እስቲ አንድ መልእክት አለሽ እና
ቪዲዮን ከወደዱት like፣ share፣ subscribe በማድረግ እንግዲህ አጋርነቱን ያሳዩን እንላለሁኝ።
ለነበረን ቆይታ እናመሰግናለን። በአዲስ እንግዳ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።